ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና YouTube channel ቤተሰቦች፣ እንደምናላችሁ። ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው እንግዲህ የእርግዝና 33ኛ ሳምንትን ይሆናል። በዚህ ሳምንት ላይ ምን አዲስ ነገር አለ? የጽንሱ እድገት ምን ይመስላል? በእናንተስ ላይ ምን አይነት ለውጦችን ታስተውላላችሁ? የሚለውን እንግዲህ በዚህ ቪዲዮ ላይ በስፋት የምናይ ይሆናል ማለት ነው። እንግዲህ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ like በማድረግ ጀምሩ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በ33ኛው ሳምንት ላይ ልጃችሁ እንግዲህ በማህፀን ውስጥ አብዛኞቹን እድገቱን እያጠናቀቀበት ያለበት ሳምንት ነው። እናም ከማህፀን ውጪ ላለ ህይወት ዝግጁ የሚሆንበት ሳምንት ነው። በአጠቃላይ እንግዲህ የልጁ ውጫዊና ውስጣዊ የሰውነት ክፍል እድገቶች እየተጠናቀቀ ለመወለድ ዝግጁ የሚሆንበት ሳምንት ነው። እንግዲህ በዚህ ሳምንት ላይ የልጁ ቆዳ ቀይ፣ ለስላሳና ግልጽ ይሆናል ማለት ነው። አጠቃላይ እንቅስቃሴውም እንደ በፊቱ ባይሆንም አሁንም ላይ አለ ማለት ነው። እንቅስቃሴው እንግዲህ አሁን ላይ ልጁ ማደጉን ተከትሎ ማህፀንን ይሞላል። እናም በዚህ ምክንያት እንቅስቃሴው የሚገታ ይሆናል ማለት ነው። ሌላው እንግዲህ የአንጎሉና የነርቭ ስርዓቱ እድገቱ ሙሉ ለሙሉ የሚያበቃበትና የበሽታ የመከላከል ስርዓቱ ማለትም immune system ኡ እድገቱን ጨርሶ ስራ የሚጀምርበት ሳምንት ነው ማለት ነው ይህ ሳምንት። ሌላው እንግዲህ በዚህ ሳምንት ላይ የህፃኑ አጥንት እድገት በጣም ኃይለኛ ነው። እናም ከእናቲቱ አካል በየቀኑ 250 ሚሊግራም ካልሲየም ይወስዳል። ስለዚህም አንዲት ነፍሰ ጡር ሴት ያለማቋረጥ ወተትና የወተት ምርቶችን ማለትም እንደ እርጎ፣ አይብ ያሉ የወተት ምርቶችን መመገብ ይኖርባታል ማለት ነው። በተጨማሪም እንግዲህ ቪታሚኖችን ማግኘት አስፈላጊ ነው ማለት ነው። እንግዲህ ልጃችሁ ምርቱን መስጠት ካሁኑ ስለሚጀምር አመጋገባችሁንና እንቅስቃሴያችሁ ላይ ትኩረት ማድረግ አስፈላጊ ነው ማለት ነው። እንግዲህ በዚህ ሳምንት ላይ ማለትም በ33ኛው ሳምንት ላይ የልጁ መጠን በተመለከተ ደግሞ ክብደቱ በአማካይ ከ1.8 ኪሎ ግራም እስከ 2 ኪሎ ግራም ያህል የሚመዝን ይሆናል ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ ምን አይነት ምልክቶችን ታስተውላላችሁ፣ እንዲሁም በሰውነታችሁ ላይ ምን አይነት ሁኔታዎችን ታያላችሁ የሚለው እንግዲህ ያው በእርግዝና ጊዜ ሙሉን ጊዜ የተለመዱ የተለያዩ ምልክቶች አሉ። እነዚህ ምልክቶች በዚህ ሳምንትም ላይ የሚቀጥሉ ይሆናል ማለት ነው። እንግዲህ ሁሉንም ምልክቶች ሁሉም ሴቶች ላይ ይታያሉ ማለት አይደለም። አብዛኞቹ ምልክቶች ግን አብዛኞቹ ነፍሰ ጡር ሴቶች ላይ የሚታዩ ስለሆኑ የጋራ ናቸው ወይም ደግሞ መደበኛ ናቸው ልንላቸው የምንችላቸው ናቸው ማለት ነው። እንግዲህ በ33ኛው ሳምንት ላይ አንደኛው ለመተኛት መቸገር ነው። እንግዲህ በእርግዝና መገባደጃ ላይ ለእንቅልፍ ማጣት ትልቅ ምክንያት የሆነው አካላዊ ምቾት ማጣት ነው። እንግዲህ በዚህ ምክንያት ሆዳችሁ ትልቅ ይሆናል። እናም የሰውነት ክብደት መጨመር፣ የጅማት መወጠርና እብጠትን ያመጣል። ይህም እንግዲህ ለመተኛት እንድትቸገሩ ያደርጋል ማለት ነው። ሌላው እንግዲህ የጭንቀት ስሜትን ለመተኛት አስቸጋሪ ያደርግባችኋል። በእንደዚህ አይነት ሁኔታ እንግዲህ ዶክተራችሁን በማማከርና ከቤተሰባችሁ ጋር ጊዜ በማሳለፍ ጭንቀትን በመቀነስ ጥሩ እረፍት ማግኘት የሚኖርባችሁ ይሆናል ማለት ነው። ሌላው እንግዲህ የእጅና የእግር እብጠት ሌላው የተለመደ ጉዳይ። በተደጋጋሚ የሽንት መሽናት እንግዲህ አብዛኞቹ ሴቶች በእርግዝና ወቅት በተደጋጋሚ የሽንት መሽናት ያጋጥማቸዋል። ይህም የሚሆነው እንግዲህ ማህፀን በፊኛ ላይ ባለው ጫና ምክንያት ነው ማለት ነው። እንግዲህ በተደጋጋሚ የሽንት መሽናት ምንም የሚጎዳ ነገር ባይኖርም ምቾት ላይኖረው ይችላል። እናም እንግዲህ ወደ መጸዳጃ ቤት አዘውትሮ ጉዞ ማድረግ አስቸጋሪ ሊያደርግባችሁ ይችላል። በተጨማሪም እንግዲህ ያለማቋረጥ ከእንቅልፋችሁ ስትነቁ ጥሩ እንቅልፍ መተኛት ከባድ ሊያደርግባችሁ የሚችል ይሆናል እንጂ ከዚህ በተጨማሪ ምንም አይነት አሉታዊ ተጽዕኖ አይኖረውም ማለት ነው። ሌላው እንግዲህ የትንፋሽ እጥረት ነው። በዚህ ሳምንት የሚያጋጥማችሁ ወይም በተለያዩ ሳምንቶች ላይ ሊያጋጥሟችሁ የሚችለው አንደኛው የትንፋሽ እጥረት ነው። እንግዲህ እያደገ ያለው ማህፀን በዲያፍራማችሁ ላይ ጫና ስለሚፈጥርና ወደ ሳምባችሁ ስለሚገፋ ትንሽ የትንፋሽ ማጠር የተለመደ ነው። እንዲሁም የደም ግፊታችሁ ከወትሮ ከፍ ያለ ከሆነ ወይም ከመጠን በላይ የአምኒዮቲክ ፈሳሽ ካለባችሁ ይህ ደግሞ የትንፋሽ ማጠርን የሚያስከትል ይሆናል ማለት ነው። እንግዲህ በእርግዝና መጨረሻ አንዳንድ ቀላልና መካከለኛ የትንፋሽ ማጠር የተለመደ ነው። ነገር ግን ምልክቶቹ በጣም ከባድ ከሆኑ ወደ ሐኪም መሄድ የሚኖርባችሁ ይሆናል ማለት ነው። ሌላው እንግዲህ የእይታ መደብዘዝም ሊያጋጥማችሁ ይችላል።
የእይታ ችግሮች እንግዲህ የሚከሰቱት በግፊት ለውጦች ምክንያት ነው። የአይን ብሌን የሚነካ። በተጨማሪም እንግዲህ በሰውነት ውስጥ የሚርመሰመሱ ሆርሞኖች የአይን መድረቅን ስለሚያስከትሉ በራሱ ምቾት እንዳይሰማችሁ ብቻ ሳይሆን ኢንፌክሽኖችንም የሚያስፋፉ ይሆናል ማለት ነው። ሌላው እንግዲህ edema ወይም የእግር እብጠት ከጊዜ ወደ ጊዜ ይበልጥ አስጨናቂ ሊሆን ይችላል። እንግዲህ በዚህ ሳምንት ላይ የእናቲቱ አካል በጣም ብዙ መጠን ያለው ውሃ ያከማቻል። እንዲህም ሆኖ ግን በመደበኝነት ውሃ መጠጣት ይኖርባችኋል ማለት ነው። በዚህ ምክንያት ውሃ መጠጣት ማቆም አይኖርባችሁም። እንግዲህ ምክንያቱም የሰውነት ድርቀት ለህፃኑና ለእናቱም ወይም ደግሞ ለእናንተም አደገኛ ሊሆን ይችላል ማለት ነው። ስለዚህ ገላን ቶሎ ቶሎ በመታጠብ ከእብጠት እፎይታ ማግኘት የምትችሉ ይሆናል ማለት ነው። እንግዲህ እግሮቻችሁ በትንሹ ከፍ በማድረግ እግራችሁን በበቂ ሁኔታ ማሳረፍ የሚኖርባችሁ ይሆናል ማለት ነው። እንግዲህ በሆርሞን ለውጦች ምክንያት በእርግዝና ወቅት ጸጉራችሁ ወፍራም ሊመስል ወይም ደግሞ በፍጥነት ሊያድግ ይችላል። ይሄ እንግዲህ በጭንቅላታችሁ ላይ ሲሆን ጥሩ ነው። ነገር ግን አንዳንዴ አላስፈላጊ የሰውነት ክፍሎች ላይ ሊያድግባችሁ ይችላል። ስለዚህ ይሄም አንዱ አሉታዊ ተጽዕኖ ሊሆን ይችላል ማለት ነው። ግን የተለመደ ነው፣ ብዙም ሊያሳስባችሁ የሚገባ ጉዳይ አይደለም ማለት ነው። እንግዲህ በአጠቃላይ በዚህ ሳምንት እንደተለመደው ራሳችሁን መንከባከብ ይኖርባችኋል። በየቀኑ 2 ሊትር ውሃን መጠጣት ይኖርባችኋል። ስፖርት መስራት እንዲሁም ካልሲየምን ማግኘት የሚኖርባችሁ ይሆናል ማለት ነው። ካልሲየምንም እንግዲህ ከወተትና ከተለያዩ ከወተት ተዋጽኦች ማግኘት የምትችሉ ይሆናል ማለት ነው። ቪታሚኖችን እንዲሁም የተለያዩ አትክልቶችን፣ ፍራፍሬዎችን በበቂ ሁኔታ መመገብ ይኖርባችኋል ማለት ነው። በዚህ መልኩ ራሳችሁን በመንከባከብ የእርግዝና ጊዜያችሁን መጨረስ የሚኖርባችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች፣ የእርግዝና 33ኛ ሳምንት በአጭሩ ይህን ይመስላል። እንግዲህ በዚህ ቪዲዮ ላይ ትንሽ ግር ያላችሁ ነገር ወይም ደግሞ በአጠቃላይ የገጠማችሁ ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። ለዛሬ ይሄ ነበር። እንግዲህ I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ይህን ቪዲዮ like እና share በማድረግ ሌሎችንም አስተምሩላችኋለሁ። Subscribe ማድረግም እንዳይረሳ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው ፈጣሪ በያላችሁበት ሰላሙን ያብዛላችሁ። ደህና ሁኑ። ቻው።